የአንድ እንቁላል ዋጋ በአማካይ እስከ 9 ብር እየተሸጠ ይገኛል። አንድ ዶሮ ደግሞ 600 700 ድረስ። የሆነው ታዲያ አሁን ላይ ካለው የኑሮ ውድነት ባለፈ የአቅርቦት እጥረቱ ዋነኛ ምክንያት ነው። ይህንን የአቅርቦት እጥረት ታዲያ እንደ እድል ተጠቅመው ወደ ስራም ወደ ቢዝነስ የሚቀየሩት አልጠፉም። እኛ ዛሬ ደግሞ ከአንድ በዶሮ እርባታ ላይ ከተሰማራ ወጣት ጋር ቆይታ እናደርጋለን። አብራችሁን ቆዩ።
ወደዚህ ስራ ከመግባታችን በፊት በማህበር ተደራጅተን ነበር። ተደራጅተን ለ10 ሆነን እንሰራ ነበረ። ከዛ በኋላ ከዛ በምናገኘው እንትን ደግሞ ከባለቤቴ ጋር ሆነን የመጀመሪያችን በ2500 ዶሮ ነው የጀመርነው። አዋጭነቱን አጥንተን የዶሮ ስራ ከሌሎች ሰዎች information ሰብስበን ነው መጀመሪያ። ከዛ በኋላ ስልጠና ወስደን ወደዚህ ስራ ለምን አንገባም በሚል ወደ ዶሮ ስራ ገባን ማለት ነው።
ስራውን ሲጀምር የተለያዩ ፈተናዎች እንደገጠመው የሚናገረው ፍርዳወቅ ፈተናን በትዕግስት ማለፍና በጥንካሬ መስራት ለስኬት እንደሚያበቃ ነው የሚናገረው።
ዶሮዎቹ የመታመም ባህሪ፣ የመከታተል ባህሪ ያስፈልግሻል። ቫይታሚኖች መስጠት፣ ኬሚካሎችን ማድረግ፣ ዶሮቹን መከታተል፣ የታመሙ ዶሮዎች ካሉ ከስር ከስር ማውጣት። እነዛውን ከተወሰነ ጊዜ በኋላ ልምዱን እያዳበርሽ ነው የምትመጪው እንጂ በአንድ አይመጣም። በ1500 ዶሮ እያደረግን በዛ ብዙ ትርፋማ ባንሆንም ሁለተኛ ላይ ግን ሌላ 2500 ዶሮ ጨምረን 4000 አድርገን እነዚህ ደግሞ ዶሮዎች እንግዲህ አሁን ስንተኛ ናቸው? ወደ 6500 ዶሮ ማለት ነው።
ለ10 ተደራጅቶ የጀመረው የዶሮ እርባታ ስራ ፈተናዎችን ተሻግሮ እርሱን ውጤታማ ስላደረገው በጊዜ ሂደት ከባለቤቱ ጋር ሆኖ የራሱን እንዲከፍት አስችሎታል። የዶሮና የእንቁላል አቅርቦትና ፍላጎት የማይጣጣሙ በመሆናቸው አጋጣሚውን ተጠቅሞ መሰል ስራዎች ላይ መሳተፉ ለውጤታማነት ትልቁን ስፍራ ይይዛል ነው የሚለው።
አሁን ያለው ገበያ ጥሩ ነው እንትኑ ማለት ነው። እንቁላል ምርት ብታመርቺ ተጠቃሚ ሰው አለ፣ ምርቱን የሚጠቀም ሰው አለ። የገበያ እጥረት የለውም። ሰዎች ከተለያዩ farm ኦች ልምድ በመቅሰም፣ ከኢንተርኔት ጎግል በማድረግ፣ እንደገና ደግሞ ስልጠናዎችን በመውሰድ በትንሽ ዶሮ 500 600 በእነሱ ልምድ እያዳበሩ ምን አይነት ባህሪ አላቸው፣ ሌሊት ላይ እንዴት ነው ባህሪያቸው፣ ቀንስ የሚሉት ነገሮች በደንብ እያዳበሩ ቢሰሩ አዋጭ ነው። ሰው
አሁን ላይ ስራውን ማስፋት በመቻሉ ከራሱ አልፎ ለሌሎችም የስራ እድል መፍጠር ችሏል።
30 ሰው የሚሆኑ አካባቢ የስራ እድል ተፈጥሯል። እነዛም ሰዎች ምንድናቸው? አብዛኞቹ እዚህ ተቀጥረው የሚሰሩ ሰዎች አሉ። እንቁላል መልቀም፣ መኖ መስጠት። ከዛ በተረፈ ግን እንደዚህ በባሊ እየወሰዱ የሚቸረችሩ ሰዎች አሉ። በጣም በርካታ ሴቶች ናቸው ተጠቃሚ። በርካታ ሴቶች እንቁላል ከዚህ ይወስዱና ለሌሎች ህብረተሰቦች 50 ሳንቲም እንደዚህ ጥቅም እየያዙ የማከፋፈል ስራ ለበርካታ ሴቶች የስራ እድል ፈጥሯል። ዶሮን ያቀርባል ለበዓል፣ እንቁላሎችም በጣም ለበርካታ ሰዎች እያቀረብን ነው። በዚህ በጣም ብዙ ሰዎችን ተጠቃሚ እንዲሆኑ አድርገናል። ብዙ ባለሱቆች አሉ። ከዚህ ነው የሚወስዱት ከኛ፣ እነሱ ወስደው ነው ለህብረተሰቡ እንትን የሚያከፋፍሉት የሚሉት። በምንችለው አቅም ያው ሰዎችን ተጠቃሚ እያደረግን ነው።
መሰል ስራዎች ላይ መሰማራት ለበርካቶች የስራ እድል በመፍጠር አሊያም ደግሞ ራስን ውጤታማ ከማድረግ አልፎ የኑሮ ውድነቱን ለማረጋጋትም አይነተኛ ሚና አለው።
ሰዎች ቢሰሩት በተለያዩ ሰዎች ብንሰራው አሁን እኛ የምንችለውን አቅም ያህል ለህብረተሰቡ እያቀረብን ከኑሮ ውድነት ጋር በተያያዘ ዶሮዎቹን በቅናሽ እያቀረብን ነው። እንቁላልም በጣም በቅናሽ እያቀረብን ነው። አሁን ሌሎች ቦታዎች በጣም ከሚጨምሩት እኛ በቅናሽ ለህብረተሰቡ እያቀረብን ነው። ሁለተኛ ነገር ደግሞ ሌሎች ሰዎች በርካታ ሰዎች ይህን ስራ የጓሮ አትክልትንም ዶሮዎችንም በትናንሽ ቢሰሩ በጣም የኑሮ ውድነቱን መቀነስ ይቻላል። ከተማው ላይ ያለውን የአቅርቦት እጥረት መቀነስ ይቻላል። ሁለተኛ ደግሞ ለበርካታ ሰዎች የስራ እድል ይፈጥራል።
ወጣቱ አሁን ላይ የመኖ ዋጋ መጨመር ለስራው ችግር እንደሆነበት ገልጾ የተለያዩ ድጋፎችንና ተጨማሪ ቦታ ማግኘት ቢችል ስራውን የማስፋት እቅድ እንዳለውም ተናግሯል።